بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين، وبعد. أصول الإيمان የተሰኘውን ኪታብ የዓቂዳ ኪታብ ደርሳችንን ካቆምንበት እንቀጥላለን። ካቆምንበት ስንቀጥል ምን ይላል? ولمسلم عن جندب رضي الله عنه مرفوعا قال: قال رجل: والله لا يغفر الله لفلان، فقال الله عز وجل: من ذا الذي يتألى علي ألا أغفر لفلان إني قد غفرت له وأحبطت عملك. ሙስሊም በዘገበው ሐዲስ ጁንዱብ ቢን ጁናዳ የተባለ ሰሓቢይ ረዲየላሁ ዐንሁ ወደ ነቢዩ አድርሶት ዘገባው ወይም ሐዲሱን እንዲህ ይላል። ቃለ ረጁሉን፣ አንድ ሰው ብሎ አለ። ምን አለ? ወላሂ በአላህ እመላለሁ አለ። ላ የግፊሩ ላሁ፣ አላህ አይምርም፣ ሊፉላኒን እከሌን አላህ አይምረውም አለ። ፈቃለ አላሁ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ ደግሞ እንዲህ አለ። መንዛ ማነው እሱ? አለዚያ የተአላ አለየ በእኔ ላይ የሚምል ማነው? አላ አግፊረ ሊፉላን እኔ ለእከሌ እንዳልምረው እየማለ በእኔ ላይ እየማለ የሚናገረው ማን ነው? ኢኒ ቀድ ገፈርቱ ለሁ እኔ ይኸው ለዚያ ሰው በእርግጥም ምሬዋለሁ። ወአሕበቱ ዐመለከ ያንተን ስራ ደግሞ ሰርዤብሃለሁኝ አለ አላህ አሉ ረሱል ሰለላሁ ዐለይሂ ወሰለም። ከዚህ ሐዲስ የምንማረው የአላህ ስብሓነሁ ወተዓላ ረሕመት ሰፊ መሆኑን ነው። አላህ መሃሪ ነው። አላህ ይምራል፣ ይቅር ይላል። አላህ ይቅር ባይ ነው። አላህ ለይለተል ቀድር ላይ ወሳኝ በሆነች ምሽት የሚደረገው ዱዓ اللهم إنك عفو تحب العفو فاعف عنا፣ የአላህ አንተ ይቅር ባይ ነህ፣ ይቅር ባዮችን ትወዳለህ፣ ይቅር በለን ነው። አልዓፉ ከአላህ ከስሞች ውስጥ አንዱ ይቅር ባይ ነው፣ መሃሪ ነው አላህ። ሌላው ከዚህ ሐዲስ የምንረዳው የሰው ልጅ ባህሪ ይሄ ነው። ማለትም በሆነ ሰው ከተቀየመ፣ የሆነ ሰው ከጠላ እስከ ጥግ ይሄዳል፣ እስከ ጥግ ይሄዳል። በተቃራኒውም እንደዛው ነው። የሆነን አካል ከወደደ፣ በጣም ካፈቀረ ጥግ ድረስ ይሄዳል። ያ ማለት የሆነን ሰው ከወደደ ያን ሰው ወደ ማምለክ ይሄዳል። ነቢዩላህ ዒሳ ዓለይሂ ሰላም ሰው ያመለካቸው ከመሐባ ተነስቶ ነው። ከመውደድ ተነስቶ ሄደና አምላክ ነህ ብሎ ማምለክ ጀመረ። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ላ ተጥሩኒ ከማ አጥረት ነሳራ ዒሳ ብነ መርየም፣ ነሳራዎች የመርየም ልጅ ዒሳን ከመሐባ ተነስተው ከማክበር ተነስተው ከደረጃው በላይ ከፍ እንዳደረጉት እኔንም እንደዛ አታድርጉኝ አሉ። ልክ አለኝ በልክ ቆሙ ነው። ጥላቻም እንደዛው ነው። ጥላቻ በጣም ሲያይል ያን ሰው በቃ ምንም ኸይር አለው ብለህ አታስብም። አላህ ይምረዋል ብለህ እንኳን አታስብም። አላህ ሂዳያ ይሰጠዋል ብለህ እንኳን አታስብም። በቃ ጀነትና ጀሃነም በእጅህ ቢሆን ወዲያው ነው ጀሃነም የምትከተው። አላህ ግን እንደዛ አይደለም። አላህ አዛኝ ነው። አላህ መሐሪ ነው። እና ይህ ሰው ያ የተባለው ሰው ወንጀሉ ወይም ጥፋቱ መጥፎነቱ በጣም ስላሳሰበው ወይም ደግሞ መጥፎ ነው ብሎ በጣም ስለደመደመ ውሳኔ ላይ ደረሰና ለዛው በአላህ እየማለ ወላሂ በአላህ እምላለሁ እከሌን አላህ አይምረውም፣ እከሌን አላህ አይምረውም። ይሄ ከባድ ነው። በአላህ እየማለ እከሌን አይምረውም አላህ ማለት ከባድ ነው። ይህ ነገር አላህ ምላሹ ምንድን ያደረገበት? ያንተን ስራ ሰርዤብሃለሁኝ፣ ሰውየውን ደግሞ ምሬዋለሁ ነው አላህ። በቃ ምሬዋለሁ። ይሄ ቁጣን ነው የሚገልጸው። እንዴት ብትዳፈር ነው በእኔ ስም ምለህ የኔን ስራ አንተ የምትሰራው? የሚቀጣም አላህ ነው፣ የሚምርም አላህ ነው። አላህን አዘዘ እንደማለት እኮ ነው። ሰው አላህን ለማዘዝ እየሞከረ ነው። እከሌን አላህ አይምረውም። ልክ የአላህ ተወካይ ይመስል ወይም ለአላህ ሐሳብ ሰጪ ይመስል፣ ለአላህ አቅጣጫ ሰጪ ይመስል እከሌን አላህ አይምረው ብሎ ደመደመ። ይህ እንዲህ አይነቱ አስተሳሰብ በአላህ ስራ ገብቶ የአላህን ስራ እኔ ሰራዋለሁ፣ ለአላህ እኔ ጠቁመዋለሁ፣ እነግረዋለሁ አይነት ስሜት ውስጥ መሆን ከባድ ወንጀል መሆኑን የሚያሳየው ይሄ ከባድ ወንጀል ነው። በቃ አገባህ መተን እኔ ያን ሰው ምሬዋለሁ፣ ያንተን ኸይር ስራ ሰርዤብሃለሁ። ይህ አደጋ ነውና በጣም የአላህን ክብር አለማወቅ ነው። የአላህን ክብር የአላህን ደረጃ አለማወቅ እዚህ ደረጃ ላይ ያደርሳል። ያው ትናንትም እንዳነሳ ነው 99 ሰው ገድሎ ምህረት ከአላህ አገኛለሁ ብሎ አስቦ ዓሊም ጋር ብሎ ጠይቆ ሳሊሕ ጋር መሩትና ሲገልጽለት አንድ ሰው አለ 99 ሰው የገደለ ቶብቶ ቢመለስ አላህ ይቀበለው። እንዴት አድርጎ? ይሄማ ፍጹም አላህ ይቀበለው ማለት አላህ ይቀበለው። በል እንግዲያስ 100 ቅመስ አለው። 100 ሙላው። ሰው ከአላህ ረሕመት ስታርቅ ጀዛው ይሄ ነው። እንግዲህ የቅያማ ቀን ምን ይሆናል አናውቅም። ይህ ሰውዬ ራሱ ምን ይሆናል? በዚህ ሐዲስ ግን በግልጽ እንደተነገረን አላህ እከሌን አይምረውም ብሎ መደምደም ወንጀል ነው፣ ወንጀል መሆኑን ነው የሚያየው። በተቃራኒው እንደዛው እከሌን አላህ እከሌ የጀነት ነው ብሎ መደምደምም አይፈቀድም። እሱም ክልክል ነው። ምን ታውቃለህ ስለዛ ሰው? አላህ ያን ሰው የጀሃነም ቢያደርገውስ? ምንም የምታውቀው ነገር የለም። ግለሰብ ስም አንስተን የግለሰብ ስም አንስተን የጀነት ነው ወይም የጀሃነም ነው ማለት አይፈቀድም፣ አይቻልም። ምናልባት የዛ ሰው ስም በቁርአን ወይም በሐዲስ የጀነት ወይም የጀሃነም መሆኑ ከተነገረ በስተቀር። ፍርዓውን የጀሃነም ነው በእርግጠኝነት። ለምን አላህ በቁርአን ነግሮናል የጀሃነም መሆኑ። አቡበክር ስዲቅ የጀነት ነው በእርግጠኝነት። ለምን ነብዩ ሰለላሁ ዐለይሂ ወሰለም የጀነት መሆኑን ነግረውናል። ልክ እንደዚህ በእርግጠኝነት የጀነት ወይም የጀሃነም መሆኑ በስም የተነገሩን ሰዎች በዛው መልክ እንቀበላለን። ከዛ ውጭ ግን በሰሩት የወንጀል ብዛት ከባድነት ተነሳስተን እሱማ የጀሃነም ነው አይባልም፣ አይፈቀድም። አንድ ሰው በሰራው ኸይር ስራ፣ መልካም ስራ በጣም ተመስጠን ተማርከን እሱማ የጀነት ነው ማለት አይቻልም። ባይሆን ተስፋችንና ስጋታችንን ነው መግለጽ የምንችለው። በጣም ከባባድ ወንጀል የሰሩ ሰዎች እከሌማ የጀሃነም ቢሆን ይመስለኛል፣ የጀሃነም ሳይሆን አይቀርም። ግምት መገመት ይቻላል። እከሌ በጣም ኸይር ስራ አብዝቷል፣ እሱ የጀነት ይሆናል ብዬ እጠብቃለሁ፣ የጀነት ይመስለኛል። ግምት ይቻላል። እርግጠኛ መሆን ግን ከባድ ነው፣ ወንጀል አይፈቀድም፣ ክልክል ነው። እንግዲህ ሰውን አሁን እዚህ ሐዲስ ላይ ያየነው እከሌን አላህ አይምረውም ነው። አይምረውም ማለት ምን ማለት ነው? አይምረውም ማለት የተውበት በር ተዘግቶበታል ነው። ኸይርም ስራ ቢሰራ አላህ አይቀበለውም። ወንጀሌንም ማረኝ ብሎ አላህን ቢጠይቀው አላህ አይምረውም ነው። በር መዝጋት፣ በሌላ አባባል ካርድ ማከፋፈል እንደማለት ነው። እከሌ የጀሃነም ካርድ እንካ፣ እከሌ የጀነት ካርድ፣ ቀይ ካርድና አረንጓዴ ካርድ ይዞ መዞር እንደማለት ነው። ለፈለገው ሰው እንካ ብሎ የአረንጓዴ ካርድ ሰጠዋል የጀነት ብሎ፣ ያልፈለገው ሰው የጀሃነም ብሎ የቀይ ካርድ ሰጠዋል። ይህ አይቻልም። ለሰው ልጆች ይህ መብት አልተሰጣቸውም። ይህ የአላህ ስራ ነው። ስለዚህ አንድ ሰው አላህ አይምረውም ከሚለው ሐሳብ ውስጥ አንዱ ምንድነው? ተክፊር አልሙዐየን፣ አንድን ሰው በስም ጠቅሶ እከሌ ካፊር ነው ሙስሊም ከሆነ በኋላ ካፊርን ካፊር ማለት ችግር የለም። እሱም ራሱ ካፊር በመባሉ አይከፋም ክዷልና። ግን ሙስሊም ነኝ እያለ ካፊር ነው ብለህ አንድን ሙስሊም እኔ ሙስሊም ነኝ እያለ አንተ ካፊር ነው ካልከው ምን እያደረክ ነው? የጀሃነም ነህ እያልከው ነው። ይሄው ሐዲስ ነው የሚመጣው። አላህ አይምርህም አንተ የጀሃነም ነህ እያልከው ነው። ከባድ ወንጀል ነው። አንድ ሙስሊም ሙስሊም ነኝ እያለ ወንጀሉን ልታካብድበት ትችላለህ፣ ግን ከእስላም ማስወጣት ከባድ ወንጀል ነው። ይሄን ነው የሚያስከትለው። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ በሐዲሳቸው መን ቃለ ሊአኺሂ ልሙስሊም ካፊር ፈቀድ ባአ ቢሃ አሐዱሁማ ይላሉ። አንድ ሙስሊም ወንድሙን ካፊር ነህ ብሎ ያለ ሰው እቺ ቃል ሜዳ ላይ አትወድቅም አሉ። ከአንደበቱ እስከወጣች ድረስ አየር ላይ አትቀርም፣ ከሁለት አንዳቸውን ታከፍራለች አሉ። ከሁለት አንዳቸው ካፊር መሆናቸው አይቀርም። አንተ ካፊር ያልከው ሰው አላህ ዘንድ ሙስሊም ከሆነ ሙእሚን ከሆነ ይሄ ካፊር የሚለው ቃል ወዴት ይሄዳል? ወደ ራስህ ይመለሳል። ወደ ራስህ ተመልሶ አንተ ነው ከአላህ አንተን ካፊር ያደርጋል ማለት ነው። ኸይር ስራ ቢኖርህም አላህ ይሰርዝብሃል ማለት ነው። እቺን ቃል በመናገር አላህ ሰርዞብህ የጀሃነም ያደርግሃል አንተን እንጂ አንተማ በራስህ ምልከታ እኔ ነኝ ትክክለኛው ሙስሊም እያልክ ነው። ግን አላህ ዘንድ ምን ሆነሃል? ከፍረሃል። ወንድምህን ካፊር በማለትህ ሙስሊምን ካፊር በማለትህ ከፍረሃል። አንተ ሙስሊም እያልክ ዱንያ ላይ ትኖራለህ፣ አላህ ዘንድ ለካ ከፍረሃል። ከባድ ወንጀል ነው። ሙስሊምን ከአላህ ረሕመት ማራቅ፣ ከአላህ እዝነት ማራቅ፣ ከእስላም ማስወጣት ከባድ ወንጀል ነው። ይህን ደግሞ ስራ ለኛ አልተሰጠንም። በዚህ ዙሪያ ምንም ያጨናነቀ ነገር የለም። ማለት ሰዎች ላይ ሁክም መስጠት፣ እከሌን ለምን ካፊር አላልከውም፣ እከሌን ለምን ሙብተዲ አላልከውም፣ እከሌን ለምን እንደዚህ አላልከውም፣ ለምን ብይን ለምን አልበየንክበትም ብሎ አላህ እንትን አይጠይቀን። አላህ የሚጠይቀን ምንድነው? ለምን አልመከርከውም? አዎ አላህ ሊጠይቀን ይችላል። ለምን አልመከርከውም? ለምን ከወንጀል ተመለስ አላልከውም? ለምን አልገሰጽከውም ብሎ አላህ ቢጠይቀን፣ ግን ሁክም ብይን ካፊር ነው ለምን አላልክም አይልህም። ስለዚህ እንደዚህ አይነቱን ስነ ምግባር ይህ ችኩልነት ነው ለዚህ የሚዳርገን። እንደዚህ አይነቱን ነገር ለመቆጣጠር በቅድሚያ የሚያስፈልገው ፈሪህ አላህነት፣ የአላህን ክብር ማወቅ፣ የአላህን ምነት ማወቅ። አይደለም ለተራ ሰው ይቅርና ነብዩን እኮ ነው አላህ Subhanahu Wa Ta'ala የተቆጣው በእንደዚህ አይነት ስሜት። ማለት ነብዩ ሰለላሁ ዐለይሂ ወሰለም ኡሑድ ዘመቻ ላይ አዛ ያደረጓቸውን ብዙ ሰሃቦችን የገደሉባቸውን እነ ኻሊድ ብን ወሊድን እነ አቢ ሱፊያንን ረግመዋል። ግን አላህ ምንድነው መልሱን ያመጣው? ለይሰ ለከ ሚነል አምሪ ሸይኡን፣ አያገባህም ምን አላቸው፣ አይመለከትም። ብፈልግ እቀጣቸዋለሁኝ፣ ብፈልግ ምህረት እሰጣቸዋለሁ አላህ ያለው። አላህ ምህረት ሰጣቸው፣ ሰለሙ። ኻሊድ ሰይፉላህ አልመስሉል ለመባል በቃ። ኡሑድ ዘመቻ ላይ ግን የተረገመ ነበር በነብዩ አንደበት። አያገባህም አላህ ያላቸው። በጣም የወዱትን ደግሞ አቡ ጣሊብን እንዲሰልምላቸው ፈልገው ጀነት እንዲገባላቸው ፈልገው ኧረ እባክህ ላ ኢላሃ ኢለላህ በል፣ እርችን ቃል ብቻ ተንፍስልኝ የቂያማ ቀን እመሰክርልሃለሁ ብሎ ሲወተውቱት እሱ ግን አልተቀበለም። አቡ ጣሊብ አልተቀበለም። በጣም ተሰማቸው። አላህ ምን አላቸው? ኢነከ ላ ተህዲ መን አሕበብት፣ አንተ የወደድከው ሰው መርጠህ ኢማን በቀልቡ ማስገባት አትችልም። እስላምን በቀልቡ ማስገባት አትችልም። ይህ መብት የለህም። የማን ነው ይህ መብት? የአላህ ነው። ስለዚህ ይህ ምንድን ነው የሚያሳየው? ሰው ላይ አትፍረድ። ሰው ያጠፋን ምከር፣ ገስጽ፣ አስተምር፣ ጥሩ አቅጣጫ አሳይ እንጂ የከሌማ የጀሃነም ነው፣ የከሌማ የአላህ ጠላት ነው፣ የከሌማ እንደዚህ ነው፣ በተቃራኒው ደግሞ የከሌማ የአላህ ሰው የጀነት ሰው ምናምን አትበል። በቃ የውሳኔው ቀን የቅያማ ቀን ነው። የቅያማ ቀን የውመል ፉርቃን አለ። ሐቅና ባጥል የሚለይበት፣ የጀሃነም የጀነት የሚለይበት ቀን አለ። ዱንያ ላይ ሁሉም ወደ ኸይር ቦታ ይሮጣል እንጂ እኔ ብቻ እኔ የጀነት አንተ አይደለህም፣ እኔ ጥሩ ሰው አንተ መጥፎ ሰው እያሉ የሚል አይነት ስሜት ውስጥ መሆን እንደሌለብን የሚያስተምር ነው። ሌላው ደግሞ የውስጡ ጥላቻው እንዳለ ሆኖ መሐላ መጨመሩ ወላሂ ማለት ነው። ይህ ትልቅ ድፍረት ነው። እቺ ወላሂ ከባድ ነች። እኛ እንደ ተራ ነው የምንመለከተው። ብዙ ሰው እንደ ቀላል ወላሂ ይላል። ወላሂ እንደላ ነገር፣ ወላሂ እንደዚህ፣ ወላሂ እንደዚህ። ለምን አላህ እዚህ ጋር የተነሳው መን ዘ ለዚ የተአላ ዐለይ፣ ማን ነው የሚምለው በኔ ላይ? እየማለ አላህ ይምረው ይላል። እየማለ መሐላው በራሱ ላይ ጥፋት ነው የሆነው። አይምረውም ማለቱ አንድ ነገር ነው። እንደገና በመሐላ ማጠናከሩ ሌላ ከባድ ነገር ነው የሆነውና መሐላን ከአንደበታችን ማራቅ አለብን። መሐላን ምላሳችን መሐላን መልመድ የለበትም። አንዳንድ ሰው ሃይማኖተኛ የመሆን ምልክት አድርጎ ይወስደዋል መሐላን። ወላሂ ወላሂ የጥሩ ሙስሊም ምልክት፣ ዲን ያለው ሰው ምልክት አድርጎ ያስበዋል። አይደለም። ልብ በሉ፣ መሐላ የሚያበዛ ሰው ጥሩ ሰው አይደለም። አግባብ የተወገዘ ነገር ነው። መሐላ ማብዛት ውግዝ ነው፣ የተወገዘ ነው። ስትምል አስበህ አስተውለህ መማል አለብኝ ካልክ ማል፣ አለበለዚያ ግን እንደ ቀልድ እንደ ጨዋታ። አላህ በቁርአን ምንድን ነው የሚለው? ወላ ተጅዐሉ ላህ ዑርደተ አይማ የመሐላችሁ ዕቃ መጫወቻ አታርጉት። ዕቃ ማሻሻጫ፣ ዕቃ ማሻሻጫ፣ ሐሳብን ሰው ላይ ለማስረጽ፣ ተሰሚነት ለማግኘት፣ ቦታ እንዲኖር ለማድረግ፣ እንዲህ የግላዊ ማንነትን ማካበጃ፣ ዓለማዊ ጥቅማ ጥቅም ማግኛ አታድርገው። ወላሂ ለሐቅ እንኳን ቢሆን እኮ ነው ግብይት ላይ ገበያ ላይ ለሐቅ እንኳን መማል አይፈቀድም። በ100 ብር የገዛው ዕቃ ወላሂ በ100 ነው የገዛሁት 10 ብር ብቻ ነው የጨመርኩልህ ካልክ ወንጀል ነው። ለምን የሚገዛህ ሰው ወላሂ ስላልክ ነው የሚገዛ፣ ወላሂ አይቶ ነው የሚገዛ። አንተ ወላሂ ያልከው በውሸት አይደለም በሐቅ ነው። ግን ሸጥክ፣ እቃውን ሸጥክ በወላሂ ከባድ ወንጀል ነው። እና ይህ መሐላን ከአንደበታችን ማራቅ አለብን። ይሄ ለምንድን ነው መሐላን የምናበዛው? አላህን ተራ አድርገን ስላሰብነው ነው። በቃ መጫወቻ፣ የአላህ ስም መጫወቻ ሆነ፣ የአላህ ስም መቀለጃ ሆነ። ከባዱ ለቁም ነገር ብቻ የሚነሳው ወሳኝ በጣም መከበር ያለበት የአላህን ስም እቃ ዕቃ አረግነው፣ መጫወቻ ተራ ነገር ተደርጎ ነው የታየውና መሐላን መጠንቀቅ አለብን። ያለ ቦታው መማል የለብንም። እና ለዚህ ደግሞ ያው ራስን መቆጣጠር ነው ትልቁ ነገር። እና የቅርብ ጓደኛን ደግሞ ካሁን በኋላ እንዳልምል ጠብቀኝ፣ ከማልኩ አስደንግጠኝ፣ በቃ ለምን ትምላለህ በለኝ፣ መመካከር እርስ በርስ ማለት ነው። የለመደበት ሰው በቀላሉ አይተውም። ለማስተው ከባለቤቴ ጋር ይሁን ከልጆች ጋር ይሁን ከስራ ባልደረባ ጋር በቃ ከአንተ ጋር ቅርበት ካለው ሰው ጋር ወላሂ የምትል ነገር ካፌ ከወጣች በቃ አስደንግጠኝ፣ በቃ የሆነ ነገር ለምን ብለህ ተከራከረ፣ አቁም፣ ተው እንጂ ምናምን እስክትተው ድረስ እንደዚህ የመመካከር ሂደት ውስጥ ብናደርግ መሐላውን ልንቀንስ እንችላለን ብዬ አስባለሁ። አላሁ አለም። እና ኸይር ስራ እኛ ባላሰብነው አቅጣጫ ኸይር ስራችን ሊሰረዝ እንደሚችል ሌላው ያመላክታል። እኛ ያላሰብነው እኛ ኸይር ስራ ብዙ አለን። ሰደቃው፣ ዘካው፣ ሐጁ፣ የወላጆቹ ኺድማ፣ የጎረቤት ሐቅ መጠበቅ፣ በቃ ሰላት፣ ቁርአን፣ ዝክር፣ ይህ ሁሉ አለኝ ብለህ ታስባለህ። ግን ለካ ተሸኝተዋል። ያ ሁሉ ባዶ ገብቷል። በምን አንተ ባልጠበቀው መንገድ ባልጠበቀው አቅጣጫ። ይህን አስመልክቶ አላህ በቁርአን ይላል ወበዳ ለሁም ሚነላሂ ما لم يكونوا يحتسبوا ይላል አላህ። የቅያማ ቀን ብቅ ይልላቸዋል ያልጠበቁት ነገር ያላሰብከው ይህ ነገር እዚህ ደረጃ ይደርሳል ብለህ አላሰብክም፣ አልጠበቅም። ግን አላህ በቃ አይለቅም፣ አላህ አይለቅም። ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها። መጽሐፉ ሲሰጥ ስታየው ትደነግጣለህ። ምን አይነት መጽሐፍ ነው? እንዲህ ጥቃቅን ነገር ሁሉ የሚመዘግብ፣ ከባባድ ነገር የማይተው፣ ሁሉን ልቅም አድርጎ የሚመዘግብ ትደነግጣለህ። እና እኛ ኸይር ስራችንን የሰረዙ ባይመስለን ግን ያሰረዙብን ብዙ ወንጀሎች አሉ። ቀላል አሁን ይሄ ሰው እኮ እንደ normal ብታስበው እከሌ ወላሂ አላህ ይምረው ብለህ ስትል ለማን የተቆረቆርክ ነው የሚያስመስለው? ለአላህ የተቆረቆርክ፣ ለዲኑ ያሰብክ ሰው እኮ ነው የምትመስለው። ግን ለካ ይህ አባባልህ ጭራሽ አንተን ባዶ አድርጎሃል። አንተን ጎል አስገብቶሃል። አንተ ለዲኑ የተጨነቅ፣ ለዲኑ ያሰብክ፣ ለአላህ ያሰብክ መስለህ ነበር የቀረብከው። ግን አላህ ተቆጣብና አንተ ብሎ አሳቢ ብሎ ስራን ያሰርዝብሃልና የዲን ጉዳይ አሁን ጥቅል መልእክቱ ምንድን? ዲን የአላህ ነው። በቃ ዲን የአላህ ነው። ያንተ ንብረት አይደለም፣ ያንተ ርስት አይደለም፣ ያንተ የግል ይዞታ አይደለም። እንደፈለክ በስሜት የምታሽከረክረው አይደለም። በራሱን የቻለ መመሪያ ያለው፣ በመመሪያ በአላህና በቁርአንና በሐዲስ መመሪያ የሚጓዝ ከአላህ ዘንድ የመጣ እምነት እንጂ አንተ እንደፈለክ የምታደርገው አይደለም። ደስ ሲል ሌላ ነገር፣ ስትከፋ ሌላ ነገር አይደለም። እንደ ግል ንብረት የምትሸረችረው፣ ለፈለከው የምትከለከለው፣ ለፈለከው የምትሰጠው ነገር አይደለም። ከአላህ ዘንድ የመጣ የራሱ መመሪያ ያለው፣ አንተ የአላህን ፊት ከፈለግ ገብተህ ብትኖርበት እንጂ የግል ንብረት አድርገህ እንደፈለክ አደርገዋለሁ የምትለው አለመሆኑን መገንዘብ እንዳለብን የሚያስረዳ ሐዲስ ነው። እና ሌላው ደግሞ ተስፋ አለማስቆረጥ። ያው ትናንትም ባየናቸው ሐዲሶች ይሄን ያየን፣ ማንም ሰው የፈለገ ወንጀሉ ቢበዛ በቃ ተስፋ አታስቆርጥ። ሰውን ተስፋ አታስቆርጥ። ምንም ከባድ ነው ቢባል ተስፋ አታስቆርጥ። አላህ ሊምረው ይችላል። አላህ ሊተውለት ይችላል። ይህን አስብ። የተውበትን በር ከሰው አለመዝጋት፣ የአላህን ረሕመት ከሰው አያገኝም አለማለት፣ ምንም ጠላት ቢሆን ምንም ቢያስቀይምህ የአላህ ረሕመት ሊደርስለት ይችላል። وله عن أبي هريرة رضي الله عنه مرفوعا፣ አሁንም ሙስሊም እንደዘገበው አቡ ሁረይራ እንዳወራው ነብዩ ጋር አድርሶት ሰለላሁ ዐለይሂ ወሰለም እንዲህ ይላል። የአላህ መልእክተኛ ምን አሉ? ለው ያዕለሙ ልሙእሚኑ፣ አንድ አማኝ ሰው ቢያውቅ ኖሮ አሉ፣ ማ ዒንደ ላሂ ሚነል ዑቁበቲ፣ አላህ ዘንድ ያለውን የቅጣት ክብደት፣ አስቸጋሪ አሳማሚነት አንድ አማኝ ሙእሚን ቢያውቅ ኖሮ፣ ክብደቱን ቢያውቅ ኖሮ፣ ማ ጠሚዐ ቢጀነቲሂ አሐዱን፣ ማንም የአላህን ጀነት ተስፋ አያደርግም ነበር አሉ። በቃ ሁላችንም ጀሃነም ልንገባ ነው። በቃ እኔም ጀሃነም ነው የምገባው። ጀነት ማንም አያገኝም። ይህ እንዲህ ከሆነ ቅጣቱ፣ ይህ ሁሉ ነገር የሚታሰብብን ከሆነ፣ ይህ ሁሉ ጥፋታችን የሚቀርብ ከሆነ ኸላስ ጀነት ለኛማ አይደለችም ብሎ ማንም ሰው ጀነትን አይከጅልም። ሁሉም ጀሃነም ገባሁ ነበር የሚለው አሉ። ወለው ያዕለሙ ልካፊሩ፣ እንዲሁም ከሃዲ በአላህ የካዱ ሰዎች ያመፁ እምቢተኛ ሆነው ፊት ለፊታቸው ጀሃነም ነች የምትጠብቀኝ ብሎ የሚሉ ሰዎች ደግሞ ቢያውቁ ኑሮ አሉ፣ ማ ዒንደ ላሂ ሚነ ረሕመ፣ አላህ ዘንድ ያለው ረሕመት፣ እዝነት፣ ስፋቱን ቢያውቁ ኖሮ ማ ቀነጠ ሚን ጀነቲሂ አሐዱን፣ ከአላህ ጀነት አንድም ሰው ተስፋ አይቆርጥም ነበር አሉ። መርሐበን። እንግዲህ አሁን ይሄ ሐዲስ ምንድን ነው የሚያደርገን? በይነል ኸውፊ ወረጃ፣ በመፍራትም በመከጀልም መሃል ሁኑ ነው። እንደ በቃ ኢማን አለኝ ማሻ አላህ ሰው ነኝና እኔ ያልገባሁትን ጀነት ማን ሊገባ ነው አይነት ስሜት ውስጥ አትሁን፣ አትሁን። አላህ በምን እንደሚቀጣ አታውቅም። ኸይር ስራህን በምን እንዳበላሸብህ በምን እንደሰረዘብህ አታውቅም። ስለዚህ ፍራ ነው።
ፈሪዎቹን ደግሞ ተስፋ የቆረጡትን በቃ ጀነትማ የኛ አይደለችም ብለው ጀነትን ለመስጂድ ሰዎች ብቻ አስረክበው ራሳቸው ከጀነት ውጭ ሆነው ጀሃነም መሆናቸውን እያሰቡ የሚኖሩ ሰዎች አሉ። በስካራቸው፣ በዝሙታቸው፣ በወንጀላቸው በዚህ ስምጥ የገቡ ጥፋታቸውን ያውቁታል፣ ወንጀላቸውን ያውቁታል። ስለዚህ ምን ብሎ የሚያስቡት በቃ የኛ ጀሃነም ነች ይላሉ። ጀሃነም የኛ ነች ብለው የተቀመጡ ሰዎች ይኖራሉ። ከኸይር ስራ የራቁ ማለት ነው። ለምሳሌ አንዳንድ ሰው ይገጥማል። ሒጃብ ማይለብሱ ሴቶች ነው፣ ሙስሊሙ ነው። ሒጃብ ማይለብሱ ሴቶች ስለ ሒጃብ ብትጠይቃቸው አንድ ቀን ለብሳለሁ ነው የሚሉት እንጂ ሂጃብ አያስፈልግም ብሎ አይከራከሩም። እና እኔ ጥፋተኛ ነኝ ብሎ ያምናል። እኔ ጥፋተኛ ነኝ፣ ሂጃብ የሚለብሱት ትክክል ናቸው፣ ንቃብ የሚለብሱት ትክክል ናቸው፣ እኔ ጥፋተኛ ነኝ ይሉና ግን መካሪን አጣሁት፣ ሰው ሁሉ ይሰድበኛል፣ ይተቸኛል፣ መስደብ መተቸት ነው፣ የሚመክር የለም። በዚህ ማን ይመለሳል? ጥሩ አድርጎ ቢመክሩኝ፣ ጥሩ ሰው ባገኝ እኔም እስተካከል ነበር። ስለዚህ ያ ማለት ምንድነው? ራሳቸውን ወይም ራሳቸውን ለጀሃነም አዘጋጅተዋል ማለት ነው። ግን ተስፋ አላቸው ወደዛ የመምጣት፣ ወደ ሷሊሖቹ መንገድ የመምጣት። አንድ ፈላስፋ ምን ይላል? በሃይማኖታዊ ጉዳይ ላይ አንደኛ መስመር ላይ ሰፈለወል ላይ ያሉ ሰዎች ወንጀል ይናፍቃቸዋል። ወንጀል ላይ ያሉ ሰዎች የወንጀላቸው ሁኔታ ነው የሚያስቡት። ሰካራሞቹ ሲሰክሩ ምን ሲሉ፣ ሴተኛ አዳሪዎቹ፣ ዝሙተኞቹ በቃ የወንጀል እነሱ የሌሉበትን ሀያት ነው የሚያስቡት። በወንጀል ላይ ደግሞ አንደኛ ቁጥር ይባላል፣ በጣም ወንጀለኛ የሚባለው ደግሞ መቼ ነው ተውብቼ እንደዛ ሰፈለወል መሆነው፣ በኢማኔ ጠንካራ መሆነው፣ ሃይማኖተኛ መሆነው ያ ነው። በውስጥ ሸይጣን እንደዚህ ያደርጋል። እንደዚህ ያን የሚያስቡ ይኖራሉ። ከዚህ ውስጥ ደግሞ ጥሩ ሰዎችን የሚያስቡ ይኖራሉ። እና ያ ማለት ምንድነው? ወንጀል ላይ ያለ ሰው፣ ጥፋት ላይ ያለ ሰው ከጥፋቱ መች እንደሚወጣ ነው የሚያስበው። ዛሬ ነገ፣ ዛሬ ነገ እያለ ነው የሚያስበው። ግን ራሱን በምን አድርጎ አስቀምጧል? አሁን ወንጀል ላይ ያለሁት በዚህ ከሞትኩ ጀሃነም እገባለሁ ብሎ ነው የሚያስበው። ስለዚህ እንደዚህ አይነት ሰዎች አላህ እኮ ይምራል፣ የአላህ ረሕመት ሰፊ ነው፣ አብሽሩ ተመለሱ ቢባሉ ተስፋ ቢያገኙ ጀነት አልገባም ብሎ አያስቡም ነበር። ጀሃነም ነኝ ብሎ በራሳቸው አይወስኑም ነበር ነው። ስለዚህ እንደ አስተማሪ እንደ ዳዒ አድርገን ስንመለከተው በጣም ወንጀለኛ የሆነ ሰው ስናገኝ ተስፋ መስጠት፣ አብሽር፣ አላህ ይምርሃል፣ አላህ ይቅር ይልሃል፣ ተመለስ ብቻ አንተ ከተመለስክ አላህ ይምርሃል። ሐቂቃ አንድ ሰሞኑን ስልክ የሚደውል ሰው ነበር። ምንድነው የሰራሁት ወንጀል ያጠፋው ጥፋት ምን ባደርግ ነው አላህ ቢምረኝ? ቶብተህ ተመለስ፣ በዚህ ብቻ ቢበቃ አይመስለኝም። ምንም ብቶብት አላህ የሚምረኝ አይመስለኝም። ኸይር ስራ አብዛ፣ ምንም ኸይር ስራ ብሰራም አላህ ምሮኛል ብዬ አላስብም። በቃ ቀልቤ አልተቀበለም። እንዴት አላህ እኔን ይምራል? ይህን መሰል ጥፋት አጥፍቼ አይምረኝም የሚል ነገር ነው ውስጥ ላይ ያለው። ምን ይሻለኛል? እንግዳስ ይሄ ሰው ሌላ ተጨማሪ ወንጀል እየሰራ ነው። ምክንያት ወንጀል በአላህ ላይ ተስፋ የመቁረጥ ወንጀል። ስለዚህ አሁን ያለህበት ስሜት ሌላ ወንጀል ነው። ተስፋ የመቁረጥ፣ አላህ ይምራል ይምራል፣ በቃ አላህ እንደ ሰው አታስበው፣ እልህኛ አይደለም አላህ፣ ቂም የሚይዝ አይደለም አላህ፣ መሃሪ ነው። ይምረኛል ብለህ ግባ። እሺ እንደማረኝ በምን አውቃለሁ? አላህ እንደማረኝ ሁልጊዜ ነው ማለቅሰው አለ። ሁልጊዜ አንድ ሳቂማ ነገር የለም፣ ማልቀስ ነው ማልቀስ ነው፣ ሁልጊዜ ሁልጊዜ ነው ማለቅሰው። ይቀጣኛል ብዬ ፈርቼ እንደማረኝ በምንድን ነው የማውቀው? ዒባዳ ካበዛ፣ ኸይር ስራ ከገራለ፣ ወደ መስጂድ ወደ ጥሩ ቦታ ከሄድክ አላህ አንተን የማረህ ለመሆኑ ምልክት ነው። መቶ መቶ ምሮሃል የሚታወቀው የቂያማ ዕለት ነው። ግን እነዚህ ምልክቶች ናቸው። ወንጀል ካስጠላ፣ ወንጀልን ከራክ፣ ኸይር ስራ ከወደድክ፣ ወደ ኸይር ስራ ከተቃረብክ ይህ ምልክት ነው። ያው የተሰማኝ ስሜት ምንድነው? አሉ ብዙ ሰዎች አሉ፣ በቃ እኔ ራሳቸው ተስፋ ቆርጠው አይምረኝም ብለው የተቀመጡ፣ ይቀጣኛል ብሎ የተቀመጡ። እንደዚህ አይነት ሰዎችን ስናገኝ ተስፋ የመስጠት ሞራል የመገንባት ነገር ሊኖረን ይገባል። ይህን ሐዲስ ተንተርሰን ማለት ነው።
ራሳቸውን ያስኮፈሱ ደግሞ ከኔ በላይ ሼኽ የለም፣ ከኔ በላይ ዓሊም የለም፣ ከኔ በላይ ተቅይ ዛሂድ የለም፣ ለሁሉ ነገር እኔ ነኝ በቃ ብለው ልክ ጀነት ቁልፍ በእጃቸው ይዞ ለሚመስሉ ሰዎች ደግሞ ይሄን ሐዲስ መንገር ተው ተው ይቅርባችሁ፣ በየትኛው ስራ አላህ X እንደሚሰጣችሁ አታውቁምና ፍሩ ፍሩ። ነቢያችን እንዲህ ብለዋል፣ የአላህን ቅጣት ክብደት አላህ ወንጀልን ይዞ የሚቀጣ መሆኑን አማኞች ቢያውቁ ኖሮ ጀነትን አይከጅሉ የተባለው። እንዴት ትከጅላላችሁ ጀነት እናንተ ተብሎ ሊመከሩ ይገባሉ። ምሳሌ ሰሓቦችን መውሰድ እንችላለን። እንደ አቡበክር ስዲቅ ረዲየላሁ ዐንሁ ምን ነበር ያለቅሳል። ለምን ታለቅሳለህ? የጀነት ተብለ ሲባል አይደለም ዱንያ ላይ ያለው የጀነት መባል ይቅርና ጀነት ግባ ተብዬ ሂጄ አንድ እግሬን ጀነት አስገብቼ ሁለተኛውን ካልደገምኩ በስተቀር አላምነውም፣ አላህን አላምነውም። ዞር በል ቢለኝ መብቱ ነው። በምን ትከራከራለህ ከአላህ ጋር? በቃ ጀነት ነህ ብዬ ነበር፣ በቃ አላስገባም፣ በዚህ በዚህ ጥፋት ይዤ ባለሁ ተመለስ ቢለኝ ምን መብት የለኝም። خلاص መመለስ ነው። አይታወቅም የአላህ ነገር። እንዴት ነው አላህን የምተማመነው? ወላ የእመኑ መክረ ላሂ ኢላ ልቀውሙ ልኻሲሩን አላህ ያለው የአላህን ቅጣት የሚተማመን የለም የከሰረ ሰው እንጂ ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ ሰሓባ ነው፣ የጀነት ተብሏል፣ ተነግሮለታል የጀነት ተብሎ። ነገር ግን ወደ የሙናፊቆች ስም ዝርዝር ወደ ተነገረው ሰሓባ ይሄድና የኔ ስም አለበት ወይ ከሙናፊቆች ጋር ብሎ ይጠይቃል። ዑመር አንተን መሰለ ሰው እንዲህ ትጠይቃለህ? ምን ይታወቃል? የአላህ ነገር ምን ይታወቃል? ለምን ነቢያችን ምን ብለዋል ሰለላሁ ዐለይሂ ወሰለም ስለ ኒፋቅ አንስተው ላ የእመኑሁ ኢላ ሙናፊቁን ወላ የኻፉሁ ኢላ ሙእሚኑ ብለዋል። ሙናፊቅነትን የሚፈራ የለም ኢማን ያለው ሰው እንጂ አሉ። ሙናፊቅነት የለብኝም ብሎ የሚተማመን የለም ራሱ ሙናፊቅ የሆነ ሰው ቢሆን እንጂ ብለዋል። ስለዚህ በምንድን ነው የምተማመነው? ስለ አማኝ ሁሌም ፍርሃት ነው። በይነ ልኸውፍ ወረጃ ሁሌም ፍርሃት ውስጥ ነው የሚሆነው። መርሐባ። ወለሁ ዐን አቢ ሁረይረተ وللبخاري عن ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم الجنة أقرب إلى أحدكم من شراك نعله والنار مثل ذلك. ቡኻሪ በዘገበው ሐዲስ ዓብደላህ ብን መስዑድ ረዲየላሁ ዐንሁ እንዳወራው ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አልጀነቱ ጀነት እኮ አሉ አቅረቡ ኢላ አሐዲኩም ወደ እያንዳንዳችሁ ቅርብ ነች ጀነት ሚን ሽራኪ ናዕሊሂ ከጫማህ ዘለበት የበለጠ ወይም ከጫማህ ክር ማሰሪያ ከክሩ የበለጠ ጀነት ላንተ ቅርብ ነች ይላሉ። ወናሩ ምስሉ ዛሊክ ጀሃነምም እንደዛው ቅርብ ነው ላንተ ነው። የዚህ ሐዲስ መልእክቱ ከቅድሙ ሐዲስ ጋር ተመሳሳይ ነው። በይነ ልኸውፍ ወረጃ በፍርሃትና በተስፋ መሃል ሁነህ ኑር ነው። ያ ማለት ስለ ጀነት ስታስብ ሩቅ ነች ብለህ አታስብ፣ ቅርብ ነች፣ አጠገብህ ያለችው ጀነት አጠገብህ ነች። ተስፋን አለምልመው በቃ ትገባለህ፣ አጠገብህ ያለችው። ጀሃነም ሲባል ደግሞ ሩቅ አድርገህ አታስብ፣ አጠገብህ ነው ጀሃነም፣ ትገባዋለህ፣ አጠገብህ ነው ያለው። የአኼራን ነገር አርቃችሁ አታስቡ ነው። አኼራ የሚባለው ነገር ሩቅ ነው። ስለ ጀነት ጀሃነም ታወራለህ፣ ይህ መቼ መቼ ከስንት ጊዜ በኋላ የሚሆነው አይባልም። አሁን ሊሆን አሁን ሁልጊዜ ሙእሚን ይሄ ነው፣ አሁን አድርጎ ነው ማሰብ አለበት። ልክ እንደ ምሳሌ ሰሓቦች ብንወስድ ሰሓቦች ምን ነበር የሚሉት ስለ ኢማናቸው ሲገልጹ በረሱል ዘመን ሰለላሁ ዐለይሂ ወሰለም ስለ ጀነት ሲነገር አሉ አሁን የገባ ነው የሚመስለን፣ በቃ ገባ፣ በቃ እዛው ገብተን የምንኖር ነው የሚመስለን። በጣም ተስፋችን ነሻጣችን ልዩ ነው። ስለ ጀሃነምም ሲነገር አሁን ጀሃነም ምንገባ እየመሰለን እንፈራለን፣ እንደነግጣለን። እንደዛ ነው የምንሆነው። ነገር ግን ወደ ቤታችን ስንመለስ የለም ከሚስት ጋር ከልጅ ጋር ከንብረት ጋር ጫወታ ያኑ እንረሳዋለን አሉ። ጠንካራ ኢማን ያለው ሰው ባህሪው ይሄ ነው። ጀነትንም አጠገቡ አድርጎ ያስባል፣ ጀሃነምንም አጠገቡ አድርጎ ያስባል። ይህን ማሰቡ ለምን ይጠቅመዋል? አንድ በጀነት ዙሪያ አጠገብህ አድርገህ ስታስብ ከኸይር ስራ አትዘናጋ፣ ከኸይር ስራ አትዘናጋ። መልካም ስራን ኸይርን ስራ ቶሎ ቶሎ ትተገብራለህ ማለት ነው።
በዚህ ጀነት ልገባ እችላለሁ፣ በዚህ ሊሆን ይችላል ምገባው ትላለህ። በዚህ ሊሆን ይችላል ምገባው፣ በዚህ ሳልገባ አልቀርም፣ ይሄ ጀነት ያደርሰኛል። ሁሌም ትጓጓለህ። ወንጀልን ደግሞ ትርቃለህ፣ ትፈራለህ። ወንጀልን ትርቃለህ፣ ትፈራለህ። ይሄ ወንጀል ጀሃነም ያስገባ ይኸው አጠገቤ መጥቷል፣ ጀሃነም አጠገባችሁ ነው ተብሏል። በቃ በዚህ ወንጀል ሊሆን ይችላል ጀሃነም ምገባው ብለህ ትፈራዋለህ፣ ትጠነቀቀዋለህ። ሁልጊዜ ጀነትና ጀሃነም እንዲህ አድርጎ የሚያይ ሰው ጥንቁቅ ነው የሚሆነው፣ በጣም ጠንቃቃ ነው የሚሆነው። ሩቅ አድርጎ የሚያስብ ሰው ግን ወይ በኋላ ወንጀል ይሰራል፣ በኋላ ተውበታለሁ ይላል። ኸይርን ስራውን ይተውና ሌላ ቀን ሰራዋለሁ ይላል። ይዘናጋል። ከኸይር ስራም ችላ ይላል፣ ወንጀልንም ይዳፈራል። ማን? ጀነትና ጀሃነምን ሩቅ አድርጎ የሚያስብ ሰው ነው። አጠገብህ ናቸው፣ ሁለቱም ሩቅ አይደሉም። በሌላ አባባል ምንድነው? ሞት ሩቅ አይደለም ነው። ሞት የጀነትም የጀሃነምም መግቢያ በሩ ምንድነው? ሞት ነው። ስለዚህ ሞትን ሩቅ አድርገህ አታስብ። መቼ እንደሚመጣ አታውቅም። አሁን በዚህ ሰከንድ ልትሞት ትችላለህ። ሞትክ ማለት የጀነት ከሆንክም ገባህ ጀነት፣ የጀሃነም ከሆንክም ገባህ ጀሃነም ነው። ስለዚህ ሞት ሩቅ አይደለም፣ ቅርብ ነው። አሁን ሊመጣ ይችላል፣ አሁን ሊመጣ ይችላል ብለህ ጠብቅ ነው። ሁልጊዜ ልክ በሌላ ሐዲሳቸው እንደገለጹት ፈኢዛ ኹዝ ነቢያችን ሰሐቢዎች ሲመክሩት ምን አሉት? كن في الدنيا كأنك غريب أو عابر سبيل አሉት። ዱንያ ላይ ስትኖር ከሩቅ የመጣ ሰው መስለህ ኑር፣ ወይም መንገደኛ መስለህ ኑር እንጂ ዘላለም ዱንያ ላይ እንደሚኖር ሰው መስለህ አትኑር። ሁሌም ዝግጅትህ ለአኺራ ይሁን ነው። ሁሌም መንገደኛ ምሰል። ይሄ ምክር የተመከረው ሰሓባ እሱ ደግሞ መልሶ ሲመከር ምን ይል ነበረ? فإذا أصبحت فلا تنتظر المساء፣ ከነጋልህ ይመሽልኛል ብለህ አታስብ፣ ከመሸልህ ይነጋልኛል ብለህ አታስብ። በዚህ መሃል ሞት መጥቶ ይወስደኛል በልና ተዘጋጅ። ሁሌም ready ዝግጁ ሁን ነው። ይህ ሐዲስ ይህን መልእክት ነው የሚነግረን። ሁሌም ዝግጁ ሁን፣ ሞት መቼ እንደሚመጣ አይታወቅም ነው። لا تدري نفس ماذا تكسب غدا وما تدري نفس بأي أرض تموت። ነፍስ ነገ ምን እንደምትሰራ አታውቅም። የትና መች በምን ምክንያት እንደምትሞት አታውቅም። ስለዚህ ሁሌም ዝግጁ ናችሁ ጠብቁ ነው። ሁሌም ዝግጁ መሆን ነው። وعن أبي هريرة رضي الله عنه مرفوعا፣ አቡ ሁረይራ ባሉት ሐዲስ ነቢዩ صلى الله عليه وسلم ጋር አድርሰውት أن امرأة بغيا رأت كلبا في يوم حار يطيف ببئر። ምን ይላሉ ረሱል صلى الله عليه وسلم? አንዲት ሴተኛ አዳሪ የሆነች ሴት አሉ፣ ወይም ዝሙተኛ ሴት رأت كلبا ውሻን አየች፣ في يوم حار በጣም ሙቀት በበዛበት ቀን፣ ሙቀቱ حار ነው፣ ቀኑ حار ነው፣ በጣም ቃጠሎ ነው። ይህ ውሻ يطيف ببئر በጉድጓድ ውሃ ዙሪያ ይሽከረከራል፣ ጠዋፍ ያደርጋል። ውሃ ካገኘው ይዞራል፣ ይሽከረከራል። قد أدلع لسانه من العطش በጣም ውሃው ጠምቶት ምላሱን አውጥቶ ያለከልካል። ምላሱ ወጥቷል። እና ይህን ውሻ አየች እቺ ሴት። ፈነዘዓት ለሁ ሙቀሃ፣ እቺ ሴት ይህን ውሻ ውሃ ማጠጣት አለብኝ ብላ አወለቀች። ሙቀሃ ጫማዋን፣ ሙቅማት ጫማ የሚለበስ ኹፍ አይነት ነገር አወለቀችና ከዛ ጉድጓድ ውሃ ቀድታ አውጥታ ፈሰቀትሁ አጠጣችው ለውሻው። በዚህ ሰበብ ፈጉፊረ ለሃ ቢሂ ይህን በማድረጓ አላህ ወንጀሏን ማራት። ሴተኛ አዳሪ ነች፣ ዝሙተኛ ነች። በዚህ መልካም ስራዋ አላህ ወንጀሏን ማራት ይላሉ። ይህም የአላህን ረሕመት ስፋት ነው የሚገልጸው። አሁን በዚህ ሐዲስ በተለያየ መልኩ ተዘግቧል። ይህ ሐዲስ በአንዳንድ ሐዲስ ፈሸከረ አላሁ አላህ ስራውን አመሰገነላትና ወንጀሏን ማራት ይላል። ብዙ መልእክት አለው ይህ ሐዲስ። አንደኛ ይኸው እንግዲህ ሴተኛ አዳሪ ነች።
አሁን እኛ ሴተኛ አዳሪ ሴተኛ አዳሪ ብለን ነው፣ ወንጀለኛ ብለን ነው መጠየፍ ምን በጣም ብዙ መጥፎ ስሜቶች ውስጣችን ላይ ያሉት። ሌባም በለው ተቀራኒ፣ ሰካራምም በለው የተለያየ ወንጀል ያለን ሰው እኛ ለዛ ሰው ያለንን እሳቤ ተመልከት። ግን አላህ ያን ሰው በሆነ ኸይር ስራው ምሮት ጀነት ሊያስገባው እንደሚችል ደግሞ አስብ። ይህ ነው አያቸው። አንድ ሰው በሰራ ወንጀል የጀሃነምን ብለህ አትፍረድበት። ለምን የሆነ ነገር ይኖረዋል። አላህ በዛች ሰበብ ሂዳያ ሊሰጠው ይችላል፣ የጀነት ሊያደርገው ይችላል። አንተ ግን የጀሃነም ልበል ወስን ደምድመሃል። እሱ ጀነት ይገባል፣ አንተ እሱን የጀሃነም በማለት ጀሃነም ትገባለህ። ከባድ ነው። በአላህ ስራ ሰውን ለአላህ መተው ነው። አንተ አስተምር፣ ዳዕዋ አድርግ፣ ምክር እንጂ አትወስን፣ አትደምድም፣ ፍርድ አትስጥ። ከማስተማር ግን ወደ ኋላ አትበል። ከመገሰጽ ዳዕዋ ከማድረግ ወደ ኋላ አትበል። ግን አትደምድም፣ አትወስን። ሴተኛ አዳሪ ነች። ውሻን ውሃ ጠጥታ አላህ ወንጀል አምሯት ወደ ጀነት ትገባለች። ሰው ቢያውቃት በሌላ ነው። የቅያማ ቀን ስትቀርብ ደግሞ ጀነት እንዲህ ይደነግጣል። ሰው ሁሉ አይደነግጥም? ሰው ሁሉ ይደነግጣል። እንዲህ እኛ የምናውቃት በዚህ ወንጀል ነበር፣ እሷ ግን ጀነት ውስጥ እንዴት? ይህን ኸይር ስራ በመስራቷ አላህ ማራትና ጀነት አስገባት። በቃ ለምን ትገባለች ይባላል። ይሄ ምቀኝነት ነው። ይሄ ምቀኝነት ነው። ለምን ታገኛለች? እንዴት ገባች አይባልም። በቃ አላህ ከማረ ማረ ነው። አላህ ካስገባ አስገባ ነው። የአላህ ረሕመት ስፋት ይገልጻል። ሌላው ኸይርን ስራ አትናቅ፣ አትናቅ ኸይርን ስራ። ላ ተሕቂረነ ምን አልማዕሩፊ ሸይአ ወለው አን ተልቃ አኻከ ቢወጅህን ጠልቅን ይላሉ ረሱል ሰለላሁ ዐለይሂ ወሰለም። መልካምን ነገር አትናቅ፣ ጥሩ ነገርን አትናቅ። እቺ ምን አላት አትበል። ሌላው ቢያቅት እንኳን አንድ ወንድምህን በፈገግታ ፊት መገናኘትን እንኳን እንደ ተቀላል ነገር አትመልከተው። ከሰው ጋር ስትገናኝ ፈገግ ያልክ ጥሩ ሰላምታ ከፊት ፊቱ ፊቱ እንደሚባለው ጥሩ ፊት አሳይ። ይህም ሰደቃ ነው ለአንተ፣ ይህም ሰደቃ ነው። አትናቅ። ለምን ይኸውልህ አንዳንዴ 100 ቢሊዮን ብር ሰደቃ ትሰጣለህ። አንዳንዴ ደግሞ 10 ሳንቲም ሰደቃ ትሰጣለህ። አንተን ጀነት ብታስገባ 10 ሳንቲም ልትሆን ትችላለች። 100 ቢሊዮኑ አያስገባም ጀነት አንተ። ለምን? ውስጥ ላይ ብዙ ነገር መጥቷል። ኩራት፣ ሪያ፣ ሱምዓ፣ ዑጅብ። ሰራው ሰጠው እኮ ሰደቃ፣ ይህን መስጂድ ሰርቼ ይህን ሰርቼ አይ ያደርኩት ትላለህ። እቺን 5 ሳንቲም ረስተሃታል። የረሳሃት 5 ሳንቲም አላህ ዘንድ ተመዝግባ ጀነት አስገብታለች። ትልቁ ብር ደግሞ ሁሌ እየኮራበት እየተደነክበት ይህን አላስገባም። እሱ ኸይርን ስራ መናቅ የለብንም። የትኛው አላህ እንደሚምረን አናውቅምና። ናም ወቃል እንዲሁም እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም ደኸለት ናረ ኢምራአቱን ፊ ህረቲን ሐበሰትሃ፣ አንዲት ሴት ጀሃነም ውስጥ ገባች በድመት የተነሳ አስራት ነበርና። ላ ህየ አጥዓመትሃ፣ እቺ ሴት እችን ድመት ወይ አላበላቻት አስራት፣ ወላ አርሰለትሃ ወይ ደግሞ አልለቀቀቻት፣ ተእኩሉ ሚን ኸሻሽ አልአርድ ምድር ላይ ያለ ነገር ሳር ቅጠሉን የሆነ የሆነው ነገር ለቃቅማ እንዳትበላ ደግሞ አልለቀቀቻት፣ አስራ ደግሞ አልቀለበቻት። በዚህ የተነሳ ድመቷ ተራበች። በዚህ ወንጀሏ እችን ሴት አላህ ጀሃነም አስገባት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቃለ ዙህሪ፣ ኢማም ዙህሪ ይላሉ ሊአላ የተኪል አሐዱን፣ ይህ ሐዲስ የተነገረው ማንኛውም ሰው በሰራው ኸይር ስራ እንዳይዘናጋ፣ እኔ ጥሩ ሰው ትልቅ ኸይር ስራ አለኝ ብሎ እንዳይዘናጋ ይህ ሐዲስ አለ። ወላ የይአስ አሐዱን፣ እንዲሁም ማንኛውም ሰው በሰራው ወንጀል በሰራው ጥፋት ምክንያት ተስፋ እንዳይቆርጥ ነው እንደዚህ አይነት ሐዲሶችን ነብዩ የተናገሩት ነው። ከነዚህ ከሁለቱ ሐዲሶች ውሻውን ካጠጣች ሴትና በዛ የተነሳ አላህ የማራት ሴትን እንዲሁም ድመትን አስራ ያስራበች ሴት እሳት ገባች የተባሉ ሁለቱን ስንመለከት ሰበቦቹ የሁለቱም እንስሳዎች ናቸው። ይህ ማለት ምን ማለት ነው? ለእንስሳ ትኩረት ማድረግ አለብን። እቤት ውስጥ ያሰርከው የኔ ብለህ ያስቀመጥከው እንስሳን መኸደም አለብህ። ሐቅ አላቸው። ለእንስሳዎችም ሐቅ አላቸው። በተለይ አርብቶ አደር የሆነ ሰው ከብት የሚያረባ፣ በግ የሚያረባ፣ ግመል ከእንስሳዎች ጋር ቅርበት ያለው ሰው በጣም መጠንቀቅ አለበት። በጣም መጠንቀቅ አለበት። አሁን እንደፈለገ የሚያደርገው ፈረስ፣ አሁን በተለይ ፈረስ ጋሪ የሚሰራ ሰው በቃ ሊያስርበው ይችላል። እሱ የሚያስበው ብር ማግኘቱ ብቻ ነው። ይህ ፈረሱ በላ አልበላ ምን ሐታ መምታት መደብደብ ያለ አግባብ መመታት የለባቸውም። እንስሳዎች ከብቶች ሐቅ አላቸው፣ ሐቅ አላቸው። አንድ ግመል እኮ ነብዩ ሰለላሁ ዐለይሂ ወሰለም ሲያያቸው አለቀሰ። በቃ እንዲህ ስቅስቅ ብሎ አለቀሰ። ከዛ ነቢያችን አሉ የዚህ ግመል ባለቤት ጥሩልኝ አሉ። ጥሩልኝ አሉ። ተጠርቶ መጣ። እንዴት ነው ይሄን ግመል የምታኖረው? ግመሉ እየከሰሰ ነው አሉት። ምን ያስርበኛል፣ አያበላ አያጠጣኝም፣ እንደገና ይገርፈኛል፣ ከባድ ጭነት ይጭንብኛል። አላህን ፍራ፣ ሐቃቸውን ጠብቁ አሉ። የእንስሳዎችን ሐቅ ጠብቁ። ንብረቴን እንደፈለክ አደርጋለሁ ብሎ ነገር የለም። ወይም አልተናገረም ብለህ እንዳታሰቃየው። ደግሞ መልካም ነገር ስትውለት ለእንስሳዎች መልካም ነገር ስትውሉ ያው ድምፅ አውጥቶ አያመሰግነኝም አትበል። መልካም ዋልለት። አሁን አንዳንዴ አህያ ቢሆን ግመል እንደዚህ ፈረስ በጣም ሲታመም አውጥቶ ይመጣል ነገር በቃ አይረባ ወይ አልችለው ዝም ቢል ምን አስቀለበኝ በቃ ከፈለገ ጅብ ብላው የፈለገ ይሁን። ይሄ ወንጀል ነው። ስትገለገልበት ከርመህ ሲታመም ወይ ሲያረጅ አውጥቶ መጣል ለጅብ መስጠት ይሄ ወንጀል ነው፣ ጭካኔ ነው። እዘኑ ነው። አሁን ይህ ሐዲስ ምንድን ነው የሚለው? ለእንስሳዎች እዘኑ፣ ለውሻም እዘን። ውሻ ነጃሳ ነው ከተባለ የነካው ነገር እንጂ ነጃሳው ራሱሳ አላህ ነው የኸለቀው፣ የአላህ ፍጡር ነው፣ ሊታዘዝለት ይገባል። ለእንስሳዎች ለፍጡሮችም ለሰው ላልሆኑ አካሎችም እዘኑ። ይህን ሐዲስ ሲናገሩ አንድ ሰሃባ ጠይቃቸው፣ እንዲህ እኛ እንስሳ በመቀለባችን ከአላህ አጅር እናገኛለን ማለት ነው እንዴ ሲላቸው፣ አዎ ወፊ ኩል ከበዲ ረጥበቲን አጅሩን አሉ። እያንዳንዱ ነፍስ ላለው ነገር በሙሉ የምትሰጠው ጠብታ እርጥብ ትንሽ ጠብ አንጀቱ ላይ ጠብ የምታደርጋት ነገር አጅር ታገኝባታለህ ነው። ለሰው ልጅ አሁን ለእንስሳ ከታሰበ አንድ ሰው ክርስቲያን ቢሆን የሁዳ ቢሆን እምነት የለሽ ቢሆን አብላው አጠጣው አጅር ታገኝበታለህ። በእምነት ብትለይ፣ በጎሳ ብትለይ፣ በ color ብትለይ፣ በዜግነት ብትለይ ለሁሉም ኸልቅ አላህ ነፍስ ላለው ሁሉ እዘኑ፣ አጅር ታገኙበታላችሁ፣ ጀነት ትገቡበታላችሁ ነው። አሁን ይሄ አጅር ማግኘት ብቻ አይደለም፣ ወንጀልም ጭምር ነው የሚማረው። አጅር ማግኘት ብቻ ወንጀልህም ይማራል ነው። እንግዲህ በእንስሳ ይሄ ከተገኘ በሰው ምን ያክል ይገኛል ብለህ አስብ። በተመሳሳይ ሚስቱን ቢያስርብ ሰው ልጆቹን በረሃብ አይቀጣም፣ በረሃብ አይቀጣም፣ ክልክል ነው። የረሃብ ቅጣት አይፈቀድም፣ ክልክል ነው። ረሃብ አይደለም የሰው ልጅን በረሃብ መቅጣት፣ እንስሳንም በረሃብ መቅጣት አይፈቀድም፣ ክልክል ነው። ምችለው ነገር አድርግ፣ አብላ፣ አጠጣ፣ አማናው ባንተ ላይ ያለን ነገር በሙሉ እንጂ አለበለዚያ የጀሃነም መግቢያ ሰበብ ትሆናለህ። ሚስት ብታስርባት፣ ልጆችን ብታስርባቸው፣ ብትቀልባቸው፣ ሰዎች ብታስርብ ትቀጣለህ። ሐታ እስረኛ መራብ የለበትም። እስረኛ መራብ የለበትም። እስረኛ በረሃብ መቅጣት ከባድ ወንጀል ነው። አላህ በቁርአን የነገረን ምንድን ነው? ወይጥዑሙነ ጣዕመ ዐላ ሑቢ ምስኪነን ወየቲመን ወአሲራ። አንተ የማረከውን ምርኮኛ አብላ አጠጣ፣ በዚህ አጅር ይገኝበታል የሚለው ግዴታ አለብህ፣ ግን ማብላት ማጠጣቱ አጅር ያስገኛል ነው የሚለውና የአላህ ረሕመት ሰፊ ነው። ቤት በኩል እንደሚመጣልን ስለማናውቅ በሁሉም ኸይር ስራ ላይ ልንሳተፍ ይገባል። ለዛሬ በዚህ ብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።